አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አህለን ወሰህለን።
ሰላም ነው ማሚ?
እንዴት ነሽ?
አለሁልሽ። አልሐምዱሊላህ የእኔ ቆንጆ። ያው ስደት እያሰቃየኝ ነው።
ስራ እንዴት ነው? ውሎ እንዴት ነው?
ምንም አይልም አልሐምዱሊላህ።
አብሽሪልኝ፣ መኖር ደግ መኖር ይቀጥላል። ሰምተሻል?
አዎ ወላሂ ወደድንም ጠላንም እየኖር ነው መቼም አልሐምዱሊላህ ለኩል ያህል።
አልሐምዱሊላህ። እስሜ ዛሬ ማለት ነው ቢገርምሽ ይሄ የደበረሽ እስኪ ልቅቅ እንዲልሽ አንድ መወያያ ይዤልሽ መጥቻለሁ። እሽ ራይክ?
ምንድን ነው ንገሪኝ።
እንደው እስኪ ከስደት ዓለም ይሄን ያክል ያው በስደት ዓለም ላይ ሁለታችንም ቆይተናል እና እስከ ዛሬ ያው ህይወት ስደት ትምህርት ቤት ገብተን ከተማርነው ይልቅ ህይወት ያስተማረችን ነገር ትበልጣለች እና ስደትን እንዴት ነው የምትገድፊው? መልካም ጎኑን ነው ወይስ መጥፎ ጎኑን ነው ስደትን የምትገድፊው? ስደት ለእኔ መልካም ጎኑ ነው የሚበዛው ወይስ መጥፎ ጎኑ ነው የሚበዛው ብለሽ?
እኔ ጓደኛዬ ይሄ ምን ያጠያይቅሻል? እኔ እምነቴም ቢሆን አድንቄ አላውቅም እንዳማረርኩኝ ነው። ስለዚህ ስደት ጥሩ ጎን አለው ብዬ አላስብም። መጥፎ ጎን ነው እንዳለ።
ያኔ በቃ ስደት መጥፎ ጎን እንጂ መልካም ጎን እንደማያመዝን በአንቺ በኩል በቃ መጥፎ ጎኑ ነው የሚያመዝነው ማለት ነው።
አላየሁበት። የሚያመዝነውም እሱም ነው። ሌላ ምን አለ ብለሽ ነው?
እኔ ደግሞ የሚገርምሽ መልካም ጎኑ ነው የሚያመዝነው። ለምን ብለሽ ብትጠይቂ ያው መጥፎ ጎን እንዳለው ሁሉም ግን በቃ መልካም ጎኑ ነው ለእኔ ጎላ ብሎ የሚታየኝ። ለምን መሰለሽ? በቃ ከጌታዬ ጋር አስተዋውቆኛል። መንገድ ላይ ሁኜ ተሳዳቢ ሁኜ ነበር የምቀረው ስደት ባልመጣ ኑሮ። ዲን እንዳውቅ አድርጎኛል። አምሸይ አምሸይ ሌላው ይቅርና እምነቴን እንዳውቅ ከጌታዬ ጋር አስተዋውቆኛል ባጭሩ ማለት ነው። ቁርአን እንድቀራ በስርዓት አላህ የደነገጋቸውን ሀራም ያደረጋቸውን ነገሮች አላቅም ነበር። ሀገር ቤት ባንድ ነበር የምዘበራርቀው። ከእንደገና ደግሞ ቤተሰብ ለውጠናል። ቤተሰብ ለውጫለሁ። ቢያንስ ሁሉም ሰው ታውቂያለሽ፣ ሀገሩ ሲመጣ ያው ፕላኑን አውጥቶ ገንዘብ ይዞ ወደ ሀገር ለመመለስ ነው፣ ቤተሰብ ለመርዳት ነው። እና ግን የሚሳካው ከስንት አንድ ነው። በተለይ ህይወታቸው የሚያልፍ አለ፣ አካለ ጎደሎ ሆነው ሀገር ቤት የሚገባሉ። በቃ ምን ልበልሽ ሀከዛ ነው። በጣም የተወሳሰበ ኑሮ ነው። ግን አልሐምዱሊላ ከዚህ ሁላ ደግሞ
ለማንኛውም ለአንቺ የታየሽ ጥሩ ጎኑ ነው አይደል?
አዎ።
እኔ ደግሞ ጎኑ እንደሚበዛ እነግርሻለሁ።
እስኪ ንገሪኝ እንደው መጥፎ ጎን ላይ ያልሽበት ምክንያት።
ምክንያቱም መጥፎ ጎኑ ይበዛል ያልኩሽ ትምህርት የምትይው ነገር ሁሉ እኮ ከተማርሽ ሀገር ቤትም አለ።
ሀገር ቤት በቂ
ቤተሰብ ያስተማሩሽ እየተማር ነው። ትምህርታችን ትተን ነው። ይሄ ለአንቺ ነው። ቤተሰብ ራሱ የጠቀምሽው ሙምኪን አንቺ ነሽ። ገብቶሻል?
ማለት
ለአንዳንዶች ግን እንዳውም ከቤተሰቦቻቸው ስለወጡ ወደ ስህተት በር የሆነ ነው።
ያ ማለት
በቤተሰብ ውስጥ ስኮኒ ይሄን አታደርጊው፣ ይሄ ነውር ነው፣ ይሄ ነውር አይደለም። ጓደኛዬ አንቺ እኮ አንቺ እዛ ሀገር ስለመጣሽ የተቀየርሽ ስለመጣሽ የጠቀምሽ ይሄ የአንቺ ጎን ብቻ ነው። አንዳንዶች ደግሞ የመጡበትን እየረገሙ እንደሆነ እያወቅሽ ነው። እኔ ራሴን ልንገርሽ፣ መጥፎ ጎኑን ስንበት በብዛት ከቤተሰብ የወጣ ስደት ለሴት ልጅ ሲጀመር አስፈላጊ አይደለም። መጥፎ ጎን እንጂ ጥሩ ጎን የለም። በእኔ አስተሳሰብ ማለት ነው።
ያማ የመጣንበት እንትኑ ይወስነዋል። ስደት ለሴት ልጅ አስፈላጊ ያልሆነበት ምክንያት ብቻዋን እንዳትሰደድ ያለ አጅነቢ ወንድ ብቻዋን እንዳትሰደድ አብሯት ሙህሪም መኖር አለበት የሚለውን ነው። እኛ ደግሞ በዛ የመጣንበት ቤተሰብ ልንረዳ ነው የመጣንበት፣ መልካም ነገር ልንሰራ ነው።
ያም ሆኖ ደግሞ አንቺ እንደምትይው ቤተሰብ አይደለም የጠቀምነው፣ ራሳችንን አልጠቀምንም። ይዘን የምንሄደው ከጓደኞችም ተረዳሁ። እኔም ባለሁበት ሆነ ከዛ ሀገር ላይ ሰርቼ ተቀይሬ ሀገሬ ላይ ኖርኩኝ ያለኝ እስካሁን ድረስ እኔ አላየሁም። ይዘው የሚሄዱት በሽታ ነው። ይዘው የሚሆኑት የሆነ ከዛ ስመጣ የሌለብኝን እዛ ሀገር ብዙ ነገር ኖሮብኝ ነው የምሄደው።
አዎ እሱ እውነትሽን ነው።
እና መጥፎ እዛ ሀገር በሽተኛ ነው የሚያደርገው
አይ በሽተኛ
እንጂ ጥቃሞት አላየሁበትም።
በሽታ በእርግጥ እውነትሽን ነው፣ የሚይዛቸው ልጆች አሉ። ግን በድል ነው ስብሓንላህ። እውነትሽን ነው። ሁሉም ሰው እድለኛ ሆኖ አይገባም።
እንደ እድል ነው ነገርኩሽ፣ ሁሉም አስተያየታችን ነው። እኔ አሁን ሳኡዲ ላይ አንቺ ጥሩ ጎኑ ነው የምታስበልጪው፣ እኔ ግን መጥፎ ጎኑ ነው አልኩሽ አይደለም። እንግዲህ አላህ ሱብሃነሁ ወተዓላ እዛም ኖርን እዚህም ኖርን የጻፈልንን ነው።
አዎ
ስለዚህ እኔ የምነግርሽ አላህ እንግዲህ የጻፈልኝ ሆኖ ያየሁትን ነው፣ አንቺ የሚያየሽውን ነው የነገርሽ።
ልክ
እና እንግዲህ እዚህ ጋር ላይ እኔ መጥፎ ጎኑ ነው ይብሳል ብዬ የማስበው፣ አንደኛ ከቤተሰብ ቁጥጥር ትወጫለሽ፣ ሁለተኛ ለስህተት በሮች ሁሉ ይከፈታሉ። ስልክ አለ፣ ብዙ ነገር አለ። ወንድ ጋር ያለን ግንኙነት በጣም የተሳሳተ ነው። ወላሂ እኔ እንጃ፣ እኔ ልንገርሽ፣ አንዳንድ ጊዜ ከማወቅ እኮ አለማወቅ ይሻላል መሰለኝ። እዛ ሀገር መተን የምንሰራው ወንጀል ሀገራችን ያለን እንሰራዋለን? ንገሪኝ፣ አንሰራውም። ቤተሰብ እንፈራለና። አላህንማ መቼም የሚያረብ እሱ ይቅር ይበለን። አላህን ቢያየንም እኔ እንጃ ምን ብዬ ነኝ። በቤተሰብ ላይ ግን ቤተሰብ ስለንፈራ እዚህ ሀገር ላይ እኮ ስንት ነገር አለ። በስልክ እንኳን እዛ ሀገር ስለመጡ ስንት ነገር የሚሰራ ነገር አለ። መጥፎ ጎን ነው የሚያመዝነው። ሀገር ላይም ካወቅሽ ማወቅ ትችያለሽ። ማወቅ የፈለግሽውን ነገር ፍላጎት ነው። ስደት አሳውቆናል፣ አልክድም።
ሀገር ላይ ጠባብ ነው ከሙኝ ሀገር ላይ ቤተሰብ አገር ላይ እኮ ማወቅ የምችው ቤተሰቦች ሲያውቁ ነው። ቤተሰቦቻችን ጃሂልያ ናቸው። የት ወስደው ነው ሀገር ቤት የሚያስተምሩን? በእርግጥ ዩኒቨርሲቲ እንኳ ብንደርስ ገብተን ተምረን እንኳ ባይሳካልን የግል ስራ ነው የግል ህይወት ነው መስራት የምንጀምር እንጂ ዲን ወደ መማሩ አናመዝንም። ገባሽ? እና ሀገር ቤት የመማር እድሉ በጣም አናሳ ነው።
ልንገርሽ ማለት ነው፣ አገር ቤት ያሉ ሰዎች ሳያውቁ እንኳን በሚያውቁት ታክል የተጠነቀቁ ናቸው። እኛ እኮ እዚህ እኮ ስለ ድናችን አላህ የሚፈቅደውና የማይፈቅደውን ነገር እያወቅን እኮ ማጥፋት ነው ስራችን።
አዎ እሱ እውነትሽን ነው።
ወላሂ አወቁኛው እውነትሽን ነው።
አላህ ይጠብቅ።
ስደት አሳውቆኛል፣ አልሐምዱሊላህ። እኔ ግን ስደት አላህ አሳውቆኝ ሲያበቃም እዛ አውቄ እያለ ሰርቼበታለሁ። ንገሪኝ፣ አልሰራሁበትም። ሂጃቤን ገፍፌ በተው ተነስቼ እልካለሁኝ። አረ ራቁቴንም ራቁቴንም እልካለሁኝ፣ ምኔንም እላለሁኝ። መማር ብቻ እኮ በቂ አይደለም። አንቺ ካልተገበርሽው ማወቅ ፋይዳ የለውም።
እሱማ ልክ ነሽ።
ስለዚህ እኔ ስደት ላይ መጥፎ ጎን ነው እንትን ያመዝናል ብዬ የማስበው መጥፎ ጎን ነው። ከቤተሰብ ኃላፊነት ወጠን የሚያይን የሚያሰማን የለንም ብለን እንትን ብለን ወላሂ የአላህን በር ጥሰን እየኖርን ያለ ነው ብንኖር እነማን እኛ ውጭ ሀገር ያለ ነው ሰዎች ነበር ብዬ ነው የማስበው።
እኔ ደግሞ የሚገርምሽ ነገር ውጭ ሀገር ያለን ሰዎች በዛ በተቃራኒ ነው የማስበው።
በቃ
ቢያንስ ከድሮ አስተሳሰባችን እንሻላለን። አላህን በመገዛት ምክንያት ከድሮው ይልቅ ዛሬ ላይ ነፍስ አውቀን እኛ ተለውጠን ቤተሰብ እየመከርን ነው። በቃ ይሄ ነገር እኔ እንጃ ለእኔ ደግሞ እንደዚህ መስሎ የሚታየኝ።
ወላሂ በእኔ በበኩሌ ግን እኔ መጥፎ ጎንን ነው። በስራ ትጎጃለሽ፣ በሰው ትጎጃለሽ፣ በበሽታም ትጎጃለሽ።
ለምሳሌ አንቺ መጥፎ ጎን ብለሽ ያሰብሽው የቱ ነው? ለምሳሌ አሁን አንዳንድ ሰዎች
እዚህ ጋር አንድ ነገር ብቻ ነው እንደምትይው ደግሞ ልንገርሽ፣ የማወቅ ነገር ከሆነ ትንሽ ካወቅሽ ለዛን ነገር ለማወቅ ሀገርሽ ሂደሽም ትደርሽበታለሽ፣ ማወቅ ትችያለሽ፣ በዛው መጣት ትችያለሽ። እኛ እዚያው እንኖራለን።
ሀገራችን ከሙዬ
እኔ ወላሂ
የሀገራችን እኔ ይቅርታ አድርጊልኝና ማለት ነው ሀገር እጅ አውቃለሁ የሚለው በአሁን ላይ okay እየተስፋፋ ነው፣ ሁሉ ነገር ቴክኖሎጂን እየረቀቀ ነው። ግን ከአሁን በፊት በነበረው ላይ ታውቂያለሽ ቤተሰቦቻችን ገጠር ነው የሚኖሩ፣ ስለ ዲን አያውቁም። አሁን እንኳን ሄደን ማለት ነው እንደዚህ እንደዛ ብታደርጉ እንኳ ቀስ በቀስ ካልሆነ በስተቀር አንድ ጊዜ የምንነግራቸው ታውቂያለሽ አይቀበሉም፣ አምነው ማለት ነው። እንኳን ሄደው እኛ እንዲህ ነው የሚያስተምረው ይቅርና እና ብቻ ችግር ነው። ሌላ ምን የምትይው ነገር አለሽ? እኔ ስደትን ያደነቅኩበት ምክንያት በዚህ በዚህ ነው። አንዳንድ እህቶች ደግሞ ሳናገባ እድሜያችን ይሄዳል ሳንወልድ፣ እስኪ በዚህ ሳምንት ያለሽ አንዳንድ እህቶች ሳናገባ እድሜያችን ይሄዳል ሳንወልድ ደግሞ ስደት ትደግፊያለሽ?
እኔ እንደምትይው እዚህ ጋር እንደምትይው አዎ ሳንወልድ እድሜያቸው ይሄዳል። ልጅ